ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው በጀርባ ወይም በደረት ላይ የሚወጡ ጥቋቁር ብጉሮችን እንዴት አድርገን በቤታችን ውስጥ ማጥፋት እንደምንችል አብረን እንመለከታለን። አብራችሁን ሁኑ። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። አብራችሁን ሁኑ። በሰላም ተመለሳችሁ። እንዳልኳችሁ ደረት ላይ ወይም በጀርባ ላይ የሚፈጠሩ ብጉሮችን እንዴት አድርገን ማጥፋት እንደምንችል አብረን እንመለከታለን። የሚያስፈልጉን ነገሮች ጨው፣ apple cider vinegar እና aloe vera gel ወይም ሬት ማለት ነው። Aloe vera gel በአማርኛ ሬት ማለት ነው። Vinegar አቸቶ ነው፣ ግን የ apple አቸቶ ማለት ነው። በስተመጨረሻ የሚያስፈልጋችሁ ትንሽ ቁራጭ cotton pad ያላችሁ cotton pad ወይ የሌላችሁ ደግሞ ቁራጭ ከጥጥ የተሰራ ጨርቅ፣ እነዚህ ናቸው የሚያስፈልጉት። አጠቃቀም: አንድ ማንኪያ ጨው ከማንኪያ ሙቁ ውሃ ጋር በደንብ ካደባለቅነው በኋላ የተጎዳው ቦታ ወይ ብጉሩ የወጣበት ቦታ ላይ እንቀባዋለን፣ ገላችን ላይ ማለት ነው። ጨው በባህሪው ባክቴሪያ የመግደልና የቆዳችንን pH balance ኡን የተስተካከለ ያደርጋል። እንዲሁም ሴሎች እንዲፈጠሩ ያበረታታቸዋል። እንዲሁም የበዛ ወዝን፣ ማንኛውም ብጉሮች እንደምታውቁት የሚመጣው ወዝ በመብዛቱ ምክንያት ነውና የበዛ ወዝን ይሄ ውህድ ከላያችን ላይ እንዲወገድ ያደርግልናል። ይህን ካደረግን ከ5 ከ10 ደቂቃ በኋላ እንተውና ወደ ሁለተኛው እንሄዳለን። ሁለተኛ የሚያስፈልገን apple cider vinegar እና aloe vera gel ወይም ሬት አንድ ላይ አንድ አንድ ማንኪያ እናደባልቃለን። ይህን ካደባለቅን በኋላ ውህዱን ቅድም የቀባነው ቦታ እንቀባዋለን ማለት ነው። ይህን በደንብ ከቀባነው በኋላ ይህ apple cider vinegar ኡ ልክ እንደ ጨው pH balance ኣችንን ያስተካክለዋል። እንዲሁም ሊፈነዱ ያሉ ብጉሮችን እንዳይፈነዱ ያደርጋቸዋል። Aloe vera gel ደግሞ ሴሎችን የመጠገን ባህሪ ስላለው እጅግ በጣም ተስማሚ ነው ማለት ነው። እነዚህን በመጠቀም በመጀመሪያ እንዳልኳችሁ ጨውን በመጠቀም፣ ሁለተኛ የ aloe vera gel እና apple cider vinegar አንድ አንድ ማንኪያ ካዋሃድን በኋላ፣ በደንብ ካዋሃድን በኋላ ጀርባችንን እንቀባዋለን። ይህን ሁሌ በየቀኑ በመጠቀም እጅግ የበዛ ለውጥ ማምጣት ትችላላችሁ። ለጠየቃችሁኝ ሰዎች ጥሩ መልስ እንዳገኛችሁ ተስፋዬ ነው። ግን ቪዲዮውን ለወደዳችሁ ሰዎች like እንድታደርጉት እንዲሁም ለጓደኞቻችሁ share እንድታደርጉ በአክብሮት ጋብዣችኋለሁ። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ሰላም ሁኑ።